ያልተገባኝን ነው ጌታ ያደረገልኝ። 2014 ላይ ታህሳስ ወር ላይ ነው፣ መጨረሻ አካባቢ ላይ ነው እና እዛ አካባቢ ነበር የተቀመጥኩት። ነቢይ መስፍን ነበረ የሚያገለግለው የነበረው። በጣም ውስጤ ተጎድቶ ነበር። ማለት በልጅነቴ ነው like እንደዚህ አይነት ህይወት happen ያደረገብኝና ከዛ በኋላ በቃ ወደ ህይወት የሚመጣውን ሰው ለማመን በጣም እቸገራለሁ እና በቃ ራሴ ነኝ በቃ የምገፋው ማለት ነው። Like በቃ ማንም ምንም አይነት ሰው ወደ እኔ ጋር ሲመጣ accept የማድረግ አቅም አልነበረኝ። ከዛ ባለቤቴ የውጭ ዜጋ ነው እና ጌታ ሊክሰኝ ደግሞ ተአምር ሊያደርግ በቃ የማይገባኝን ነገር ነው ጌታ ያደረገልኝ።
አጨብጭባችሁ ለጌታ። ቃል ላውጣባችሁ፣ ያልጠበቃችሁን ነገር አሁን እየሆነ ነው። እሺ።
እና ሰኞ ቀን ነው። እዛ ጥግ ላይ መጀመሪያ ስመጣ ከኋላ ነበር የተቀመጥኩት እዛ መጨረሻ ላይ እና ተንበርክኬ ስጸልይ በእግዚአብሔር ፊት ነው፣ ጌታ ሆይ አልኩኝ። የመጀመሪያ የሆነብኝን ነገር አንተ ታውቃለህ። ከዚች በፊት በ16 ዓመቴ ወልጃለሁ እና አንድ ሴት ልጅ አለኝ። አላሳደግኳትም። Like እናቴ ጋር የባለቤቴ ቤተሰቦች ጋር ምናምን ነው በቃ እዚህም እዛም እያለች ነው ያደገችው እና በጣም ውስጤ ያዝን ነበር። ማላሳድገው ልጅ አትስጠኝ፣ ከዚህ በኋላ የምትሰጠኝ ልጅ ከባለቤቴ ጋር እና ራሴን የማሳደግ የምፈልገው እያልኩ ጌታን በጣም ለምነው ነበርና ስጸልይ ምን እላለሁ? እግዚአብሔር በእርግጥ በዛ ሰዓት በነቢይ መስፍን ሲናገረኝ ገበናዬን ሸፍኖ ነው የተናገረኝ። ግን ለእግዚአብሔር ክብር ደግሞ እኔ ደግሞ እሱ ሊከብር ስለወደደ የኔን ገበና ቢሸፍንም እኔ ግን ገበናዬን ገልጬ በእግዚአብሔር ፊት እናገራለሁ። እና እርጉዝ ነበርኩኝ። በጣም አዘንኩ እና ተነስቶ እሱ ወደ ሀገሩ ሄዷል። ነገርኩት፣ እንደዚህ እንደዚህ happen ሆኗል ስለው፣ ሰርካዲስ ነው ስሜ እንዳልኳችሁ፣ ግን እኔ ያው አዲ ነው የሚለኝ ብዙ ሰው። አዲ አለኝ፣ ኢትዮጵያ ውስጥ ያለኝን ስራዬን ጨርሻለሁ። ከዚህ በኋላ ወደ ኢትዮጵያ አልመጣም። So ይሄን ነገር survive ማድረግ የምትችይ ከሆነ አንቺ ራስሽ ተወጪው፣ እኔ ግን ከዚህ በኋላ ወደ ኢትዮጵያ አልመጣም አለኝ። በጣም አዘንኩ እና ሄጄ እንደ ሰው በጣም ነው የምወዳት እግዚአብሔርን ሴት። ለመጀመሪያ ቀን እዚህ church ስመጣ፣ የመጀመሪያ ቀን ስመጣ ለአንዲት እህት ስትጸልይ 11 ጓደኞች ነበሩሽ እያለች መልእክት ታመጣ ነበር እና እሷ እንደዛ ስትል ጌታ ሆይ አልኩኝ፣ እኔ እንዳታዋርደኝ በእሷ እንዳትናገረኝ አልኩ። በቃ ነይ ካለችኝ በእሷ መልእክት ከመጣ በቃ ወላ እርጉዝ እንደሆንኩ ምናምን ነው የምትናገረው። እኔ እዚህ church አልመጣም አልኩኝ። እና እባክህ በቃ እንደ ሰው እባክህ በእሷ መልእክት እንኳን ቢመጣልኝ እንዳትናገረኝ፣
እሷን እግዚአብሔር ይባርካል። እስቲ ተባረኪ በሏት።
እንዳትናገረኝ ጌታ በቃ ሰውር ነገሬን ሰውር ከሷ እያልኩ ጸልያለሁ። ከዛ እንደዛ ስል ምን ትላለች? አንዳንዶቻችሁ ቁጭ ብላችሁ እዚህ ደብቀኝ ሰውረኝ ትላላችሁ አለች።
አጨብጭቡና ለኢየሱስ ክብር ስጡ።
አይ በቃ እኔ የፈለገ ነገር I know በቃ በመንፈስ ተገናኝተናል፣ ግን ምንም ነገር እንዳትገልጥላት በቃ ዝም በል እላለሁ።
ክርክር ያልሽ ከጌታ ጋር አደራህን አልሽ።
አዎ በቃ እንዳትናገር በእሷ እንደዛች ልጅ ነው የምታረገኝ እላለሁ በውስጤ። እዛ finally እግዚአብሔር ሰው ቆሞ ፕሮግራሙ አልቋል እንዳልኳችሁ መጨረሻ ላይ ነው። እኔ ጸሎቴ የነበረው ልውለድ ምናምን ምናምን አይደለም። እግዚአብሔርን ስለው የነበረው በቃ ይሄን ነገር እኔ ሄጄ አሁን እንደ ሴቶቹ እንደዚህ like abortion ምናምን ነገር አላረግም፣ ግን ራስህ ይሄ ሰው የኔ ካልሆነ ራስህ በምታደርግ አድርገህ አስወግድልኝ እያልኩ ጸልያለሁ። ከዛ የእግዚአብሔር ሰው ሁሉ ፕሮግራሙ አልቆ አንቺ እንደኔ ቀዩዋ ቀይ የለበሽ ይለኛል።
እዛ ጋር ሹራብ ያረግሽው እህት ቀዩዋ እንደኔ። አዎ እሱ አንቺ።
ከዛ ወይኔ በቃ ዛሬ ጉዴ ፈላ አልኩኝ። ከዛ ገብቶሻል አይደል እምልሽ አለኝ። አዎ ገብቶኛል እለዋለሁ እዛ ጋ ሆኜ። እሱም ሊናገር ነው እያልኩኝ ገብቶሻል፣ አዎ ተግባብተናል አይደል ሲለኝ አዎ ገብቶኝ ነገሩ ነው እያለኝ ይሮጣል ወደዛ ጋር። ወረኞችን ላሳፍር መጣሁ ይልሻል ጌታ አለኝ።
ምን እንደሚልሽ ልንገርሽ፣ ወረኞችን አሳፍሬያለሁ።
አሜን። ከዛ በቃ ጌታ ሆይ ከዚህ በላይ እንዳትገልጥለት እላለሁ። ከዛ ነገሩ ነው እኔ እግዚአብሔር ወረኞ ተከበሽ ነው ማየው፣ ወረኞችን ላሳፍር መጣሁ አለኝ።
ተከበሽ አይሻለሁ።
እውነት ነው።
ጠላቶችሽን ለማሳፈር የሰማይ ደብዳቤ መጥቶ አንቺ ጋር ገብቷል።
ከዛ አሜን አልኩና ነይ ልጸልይልሽ አልቋል ነው የሚልሽ ጌታ፣ ነገሩ አልቋል ይለኛል። ከዛ እንደዛ ሲለኝ እኔ ደግሞ እሱ መልእክቱን ሲናገር ባለቤቴን ነው ማስበው።
አልመጣም ብሎኛል። ምን አልቋል ይላል። በቃ እሱ እኮ ከዚህ በኋላ ኢትዮጵያ አልመጣም ብሎኛል። አሁንም ደግሞ ጭራሽ አባት የሌለው ልጅ ላሳድግ ነው ጌታ ሆይ እያልኩ ከእግዚአብሔር ጋር አከራከራለሁ። እዛ ነይ ልጸልይልሽ አለኝ። አንቺ ከወለድሽ በኋላ ብዙ ነገር በህይወትሽ ውስጥ happen አድርጓል አለኝ። እውነት ነው ማለት ሴቶች ናችሁ፣ ብዙ ነገር ታውቃላችሁ። ያው ወንዶች ወንድሞቻችን አላችሁ እዚህ ውስጥ ብዙ ሰው ወደ ህይወታችን ይመጣል እና ግን እግዚአብሔር የወደደውና የፈቀደው ነው የሚያደርገው። እግዚአብሔር ሲሰራ ደግሞ እንደ ትላንትናው አይደለም፣ አዲስ ነገር ነው የሚያደርገው።
አጨብጭቡ እስቲ ለጌታ። እንደ ትላንት ሳይሆን እንደ አዲስነቱ ዛሬ ይሰራል። የሚገርም ነው።
የማይገባኝን በቃ ማለት ዲፕሎማት ነው። Even ቋንቋ እንኳን ራሱ አንዳንድ ጊዜ ጠላት እግዚአብሔር ከዘመናት በፊት ተናግሮኛል። ቋንቋ እንኳን እንደዚህ ቁጭ ብለን ስንነጋገር አንዳንዴ እያወቅኩኝ ይጠፋብኛል እና በአማርኛ ስነግረው ገብቶኛል ይለኛል። ገብቶኛል ተረድቼሻለሁ ይለኛል። እና ከዛ ነይ ተባልኩ። እዚህ ጋር ሲጸለይልኝ ነገሩ ሆኗል፣ አትፍሪ፣ ትልቅ ቬሎ አድርገሽ ነው ማየው አለኝ የእግዚአብሔር ሰው። በዛ ሰዓት ማለት እሱ አገሩ ነው የለም ጭራሽ ማለት ነው።
በቃ ይኸው እንደዚሁ እንዳማረብሽ ትልቅ ቬሎ ለብሰሽ
አሜን ብሎኛል አባቴ።
ይኸው 2014 ሳያልቅ ነገርሽ አለቀ። በሌለበት አጨብጭባችሁ ለጌታ ክብር።
እሱ የለም ጭራሽ እዚህ ሀገር ነው።
የሚገርም ነው።
እንኳን አይደለም ጭራሽ አሁን እርጉዝ ሆኜ ነው ጭራሽ ቬሎ ታረጊያለሽ የሚለኝ። አይ በቃ ዝም ብሎ ነው የእግዚአብሔር ሰው፣ ግን በቃ ምን አለው ይሁን አልኩና ትልቅ ቬሎ አድርገሽ ነው ማየው ብሎ ሲለኝ አሜን እንዳፍህ ይሁን አልኩ። Like እዚህ ጋር የሚደረገው ነገር ድራማ አይደለም። እዚህ ጋር የሚደረገው ነገር እና like አንዳንድ ጊዜ ትፈተናላችሁ የሚባለው ነገር እንዲያርጉ ምናምን ሲባል ይሄ እግዚአብሔር ሰው
በስመ አብ ምን አይነት ቬሎ ነው! በተለየ ያድናል ኢየሱስ። ይኸውላችሁ እግዚአብሔር ሴት እርጉዝ ሆና ቬሎ አድርጋለች። ይሄ ደግሞ እዚህ አይቼ አላውቅም። ይታያል። እንዲህ አዲስ ነገር እጃችሁ ይግባ። New brand የሆነ ነገር ይግባ።
ሃሌሉያ።
የሚገርም ነው።
ታዩን ከዛ like ይሄ የሆነው ማለት እሱ ሲመጣ እዚህ ሀገር ሲመጣ ሰባተኛ ወሬን ጨርሼ ስምንተኛ ወሬ ላይ ነው ጌታ የተናገረኝ። ግን እኔ የ2 ወር እርጉዝ ሆኜ ነው። ያ ማለት አስቡት ከ2 ወር እስከ 7 ወር ድረስ ባል የለም። እግዚአብሔር ግን አዎ የሚናገረው ነገር ደግሞ እንደሚመጣ በቃ ያለቀ ነገር እንደሆነ ገብተሻል እያለኝ ነበር የእግዚአብሔር ሰው ሲጸልይልኝ የነበረው። ከዛ መጣ። ሲመጣ ደግሞ ጠላት ብዙ መረጃዎችን ይዞ ይመጣል። ቀለበት አድርጎ መጣ ማለት ነው። እንዴ በኢየሱስ ስም አልኩ። በቃ ቀለበቱን ሳይ እንዲህ አልኩ፣ ጌታ ሆይ እንደዚህ አላልከኝም። እኔ ለካ እሱ ውሸቱን ነው ቀለበት አድርጎ የመጣው። አዲ አለኝ ነው የኢትዮጵያ ሴቶች ከውጭ ወደ ውጭ መውጣት ትፈልጋል። ያው ከብዙ ሰው ጋራም ስለሚገናኝ ይነግሩታል ስለዚህ ሀገር ባህሪና ወይ ውጭ ለመሄድ ወይ ለገንዘብ ብላችሁ ነው የውጭ ዜጋ የምትፈልጉት አለኝ ማለት ነው። እዛ ምንም ነገር አልመለስኩም፣ ዝም አልኩ። በቃ ምን ቀለበት አድርገሃል፣ እኔ ሌላ ሁለተኛ ሚስት አልሆንም እያልኩኝ ዝም አልኩ። ከዛ እንደዛ ሆኖ ቁጭ አለ ማለት ነው። ሆቴል 3 ወር ሙሉ ቁጭ አለ። ምን ነይ ይለኛል፣ እያጸለይሽብኝ ነው አይደል ይለኛል። እኔ ሶስቱንም ወር እሱ ሆቴል ተቀምጦ እኔ የመጣሁ እዚህ ፕሮግራም እካፈል ነበር እና እያንዳንዱ ነገር ሲጸለይ የእግዚአብሔር ሴት የሆነ ቀን ሰበር ነው አለችና ብትፈልጉ ሶፍት ብትፈልጉ ጨርቅ የፈለጋችሁትን ነገር እሰሩ፣ ግን ነገራችሁ ሳያልቅ ማንም ሰው ንቅንቅ አይልም። ብትፈልጉ በትዳር ሊሆን ይችላል፣ ብትፈልግ ለፈለጋችሁት ነገር ይሆናል። ነገራችሁ ሳያልቅ ግን ምንም ይነቃነቅ የለም፣ እሰሩ አለች። ከዛ በእምነት ቀይ ጋውን ነው ያረኩትና የጋውኔን ገመድ ፈትቼ እኔም ጌታ ሆይ የተናገርከኝን ሳልወርስ ይሄ ሰው ከዚህ ሀገር አይወጣም አስሬያለሁ አልኩ። ሆቴል ነው ቁጭ ያለው ማለት ነው።
አጨብጭቡ። ዛሬ ጠላታችሁ ይታሰራል። እስቲ አሰርኩት በሉ አንዴ። ሟርተኛው ይታሰራል። ጠንቋዩ ይታሰራል። ደጋሚው ይታሰራል። ሟርተኛ ታሰረ። አጨብጭቡና ለጌታ ክብር።
ገርም ነው።
ከዛ እዚህ ጋር ቻይኖች market ስላለ ምግብ ራሱ ነው የሚሰራው እና shopping ሊያደርግ እዚህ ይመጣል። የሆነ ቀን ሰኞ ቀን ነው፣ አብረን መጣንና እዚህ ጋር ወረደኝ። ይህ ነው አዲ አለኝ። ይሄ ፓስተር ያገባሻል አለሽ አይደል? ውሸቱን ነው አለኝ።
አለ እንደዛ።
አዎ ውሸቱን ነው። እሺ እንዳታምኙ።
ያውቃል እኮ ጠላት። ዛሬ በጠላቶቻችሁ ፊት ለፊት ነገራችሁ ተፈጸመ።
እያጸለይሽ ነው፣
Wow! እሺ፣
እያጸለይሽብኝ ነው አይደል ይለኝ። እኔ እዚህ church ቆይቼ ወደ ቤቴ ሲሄድ ይደውልና ነይ ይለኛል። I know በጣም feel አድርጌያለሁ ዛሬ እየጸለይሽብኝ እያጸለይሽብኝ ነበር ይለኛል። ምንም አላልኩትም። እኔ ለስራ ነው የመጣሁት ላገባሽ አይደለም። ዝም በያቸው አውቀው ነው እነኝህ ፓስተሮቹ እንደዚህ የሚሉሽ ይለኛል። ዝም ምንም ነገር ክፉ ነገር አልናገረው። ከዛ finally ጀርመን ሀገር ስትሄዱ አገልጋይ ተጋብዞ ነበር። እየጨረስኩኝ ነው። ከዛ ያን ሰዓት እኔ ስትሄዱ እውነት ለመናገር በጣም ከፍቶኛል። ለምን በእርግጥ የእግዚአብሔርን ስራ ልትሰሩ ነው ሄዳችሁት። በቃ እናንተ ሄዳችሁ ማለት በቃ የኔ ነገር ተቋረጠ ብዬ ነው ያሰብኩት። ለምን በየቀኑ እየመጣው ምቆርሳት ነገር አለች። እኔ የግድ እንደዚህ ተነሽ ምናምን እስከምባል አልጠብቅም። በእያንዳንዱ በሚሆነው ነገር ከህይወቴ ጋር ነው ማገናኘው የሚባለውን ነገር። በአሜንታ ውስጥ ራሱ ብዙ ነገር አለ። ለአንዱ የሆነ ነገር ሲነገር እኔ ነኝ እላለሁ፣ እኔ እገባለሁ፣ ችግር የለብኝም። ከዛ እነሱ ሲሄዱ ጌታ ሆይ አልኩ፣ በቃ እሺ አሁን እነሱ ጋር ያለህን ስራ ደግሞ ከጨረስክ እዚህ church የሚመጣው አገልጋይ በቃ ነገሬ ደግሞ የሚፈታበት ይሁን አልኩ። እውነትም እንደ ጸለይኩት ገና የመጀመሪያ ቀን የተጋበዘው አገልጋይ ነው ተነሽ አለኝና ስብርብር አድርገሽ ነው የምትወርሺው አለኝ።
ሃሌሉያ! የሚገርም አባባል። በጌታ ዞር በሉና ስብርብር አድርገሽ ትወርሻለሽ በሏት። ድገሙት፣ ድገሙት። ዛሬ ይጀምራል። ስብርብር አድርገህ ትወርሳለህ በሉት። አጨብጭቡና ለኢየሱስ ክብር።
ከዛ እንደዛ ሲለኝ አሜን አልኩት። ተነሽ ነይ ብሎኝ እዚህ ጋር ቆሜ ነው ሲጸልይልኝ የነበረው። ሁኔታም የሚለው ሰውም የሚለው የማይመስል ነገር ነው። ግን ጌታ ይኸውልሽ ስብርብር አድርገሽ ነው የምትወርሺው አለኝ። አሜን አልኩኝና መልእክቴን ተቀብዬ እኔ ሆቴል ቁጭ ብሎ ማለት ነው እንደነገርኳችሁ ልወልድ 2 ወር ነው የቀረኝ። ምኖረው አንድ ክፍል ቤት ውስጥ ነው። የዘለልኩት ነገር ምንድነው? ማማን እርጉዝ ሆኜ ያለ ስራ ነው ቁጭ ያልኩት። ቤት ኪራይ ከየት መጥቶ እንደሚከፈል አላቅም። 05 ሳንቲም ልኮልኝ አያውቅም። እርጉዝ ሆኜ እንኳን ነግሬው ማለት ነው ስራ እንደሌለኝ ምናምን ነግሬዋለሁ። እና 4000 ብር ነው በወር የምከፍለው። ስራ ነበረኝ። ስራዬን ትቼ ነው ቁጭ ያልኩት። በቃ አምልኮ ይሻለኛል ጌታ ሆይ እስከ ዛሬ ድረስ ሰርቻለሁ፣ ምንም ያተረፍኩት ነገር የለም። አሁን ግን በቃ ያንተ ጥገኛ ሆናለሁ ብዬ ወስኜ ነው ቁጭ ያልኩት። እና በቃ አታምኑኝም፣ ነፍሰ ጡር ስትሆኑ ታውቁታላችሁ፣ ብዙ ነገር ያምራል ምናምን፣ ጭራሽ መብላት የማትችሉት ነገር ነው ወደ አይምሯችሁ የሚመጣውና እኔ ግን ጌታ ያን ሁሉ ያበላኝ ነበረ፣ ብታምኑም ባታምኑም ማለት ነው። Finally እንደዛ የሆነ ብድግ አለና የሆነ ቀን የእግዚአብሔር ሴት ድጋሜ ለሁለተኛ ጊዜ እሰሩ ብላ አዎ ታጸልይ ነበር።
ሰሯለች።
እዚህ ሆኜ ይደውላል ይደውላል፣ አላነሳም ብዬ ዝም አልኩት። ፕሮግራሙን ሳልጨርስ አልሄድም አልኩኝ። ከዛ ምን ሆኖ ነው በቃ የእግዚአብሔር ጊዜ ደርሶ ነው በቃ ሽማግሌ ልላክ ሊለኝ ነው ብዬ ሰፍ ብዬ ተነሳው ነው በቃ ላናግረው አልኩና ወጥቼ አወራሁት። ከዛ ሳወራው የት ነሽ አለኝ። Church የ church ማማ አለኝ። ከዛ አዎ church ነኝ አልኩት። እሺ ስትወጪ ወደ ቤት እንዳትሄጂ ነይ አለኝ። እሺ አልኩና ሄድኩኝ። ከዛ ሲሄድ ምን ይለኛል፣ ጓደኞቹ ነበሩ ምናምን እና እኔ አይምሮ ውስጥ ማስበው በቃ ሰርጋችን መቼ ይሁን ይለኛል እያልኩ ነው በቃ ውስጤ፣ ለምን እግዚአብሔር ተናግሮኛል። ከዛ ልክ እንደዛ ይለኛል ብዬ እየጠበቅኩ እያለ ምን ይለኛል፣ ልክ ጓደኞቹን ሸኘና አዲ አለኝ፣ በቃ አሁን ደግሞ አዲስ አበባ ያለውን ስራዬን ስለጨረስኩኝ ኡጋንዳ ሊሄድ ነው አለኝ። ጠላታችሁ ክው ይበል፣ እንዴት ክው እንዳልኩ አትጠይቁኝ። በቃ የሆነ ነገር ነዘረኝ ማለት አለቀስኩ፣ እንደ ሕፃን ልጅ ማለት ነው። በቃ እኔ እንደዚህ ሆኜ ምንድነው እንዴት ነው በቃ ምንም የማያስብ ነው ሁሉ የሚመስለኝ ጠላት የሚያስመስልብኝ ማለት ነው። እና በቃ ብድግ ብሎ በቃ ልሄድ ነው ምናምን ነገር ሲለኝ ያን ቀን ደግሞ ሰሩ ተብሎ ያን ቀን የዣንጥላዬን እንትን ነው ያሰርኩት። የዣንጥላ እንደዚህ እንትን ማስገቢያውን እሷን ፈትቼ ነው ያሰርኩት ለሁለተኛ ጊዜ ማለት ነው። ከዛ እንደዛ ሲለኝ እሺ አልኩና ማልቀሴን ሲያይ አታልቅሺ ለአንድ ሳምንት ነው የምሄደው ተመልሼ እመጣለሁኝ አለኝ። ካልመጣሁ bye አለኝ። እሺ አልኩትና ዝም ብዬ ተነስቼ ወደ ቤት ሄድኩ። እውነትም ሳምንት ቆይቶ ተመልሶ መጣ። ከዛ ተመልሶ ሲመጣ እኔ already 8ኛ ወሬ ራሱ እያለቀ ነው። ከዛ ሳልናገር ያለፍኩት የእግዚአብሔር ሰው ምን አለኝ፣ እንዲሁ እንዳማረብሽ ነው ምትገቢው አለኝ ማለት ነው። እና ሁለት ጊዜ አልትራሳውንድ አስነስቶኛል፣ እርጉዝ አይደለሽም ብሎኝ ማለት ነው። ውሸትሽን ነው፣ ውጭ እንደወስድሽ ብለሽ ነው፣ ብር ፈልገሽ ነው እንጂ እርጉዝ አይደለሽም ብሎኝ ሁለት ጊዜ፣ አንዴ ዋሽንግተን አንዴ ደግሞ ሀያት ሆስፒታል አልትራሳውንድ አስነሳኝና ቀኑን ምናምን ምናምን አየ፣ የምወልድበትን ቀን ምናምን አየና okay እሺ ብሎኝ ዝም አለ። እና ቤት እንደምቀይር ምናምን ምናምን ነው ጌታ የተናገረኝ። እዛ አሜን ብዬ ወዲያውኑ ልክ ከዛ ሲመጣ፣ ከኡጋንዳ ሲመጣ፣ እሺ ምን እንዳረግልሽ ነው የምትፈልጊው? ቶሎ በይ ንገሪኝ አለ። እዛ እንዴ በእኛ ባህል እንደዚህ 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 አለ አልኩት። No, no, no፣ እንዴ እንዳገባሽ አንቺ ነሽ እንዴ የምትነግሪኝ አለኝ። ከዛ አፈርኩና ዝም አልኩት። ከዛ በቃ አንተ የፈለግከውን ማድረግ የምትፈልገውን ነገር አድርግ አልኩት። Okay አለኝ። እኔ ልጄንም አንቺንም አልጠላሁም፣ ሁለታችሁንም እወዳችኋለሁ። ስለዚህ መጀመሪያ ቤት ቀይሪ አለኝ። እሺ አልኩና ቤት ብፈልግ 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 ጠፋ። Already ስምንተኛ ወሬን ጨረስኩኝ። ምኖረው እንዳልኳችሁ አንድ ክፍል ቤት ውስጥ ነው። ጌታ ሆይ እንዴት ነው መሆነው? እዚህ ቤት ውስጥ ነው የምወልደው። ግን ጌታ ይሄን ሁሉ አስቀድሞ ተናግሮኛል በነቢይ፣ ቤትሽን እሰራለሁ እያለኝ ነበረ ጌታ ሲናገረኝ የነበረው።
ቤትሽን እሰራዋለሁ አለ። ኑሮሽ ላይ ጣልቃ ገባለሁ አለ።
ከዛ መጨረሻ ላይ ቤት ተገኘ። ከዛ በቃ ያለውን ነገር process አደረግን ምናምን ጨራረሰ። ከዛ ልክ ዘጠነኛ ወሬ ሲገባ 15 ቀን ምናምን ልወልድ ሲቀረኝ ዘይት ስጡኝ አልኳቸው ልጆቹን፣ እቃ ይዤ መጥቼ ነበረ። በቃ ከዚህ በኋላ ስለማልመጣ at least ዘይት እንኳን ይዤ ልሂድ አልኩኝና ይሄ ሶስተኛ ምስክርነቴ ነው። ከዛ ዘይቱን ይዤ ሄድኩኝ። ከዛ በኋላ አልመጣሁም። ወለድኩ። Finally እንትኑ ዘይቱን ይዤ ሄድኩኝና ጠላት ምን ያደርጋል? ስወልድ ሴቶች ታውቃላችሁ፣ ሽንት ውሃ አልፈስ ሲልና ሽንት ውሃውን ለማፍሰስ ብለው ልጄን ደረቷን ይወጓታል። በቃ ጠላት የሚያደርገው ነገር አጥቶ ማለት ነው። በቃ ሁሉ ነገር እግዚአብሔር የተናገረኝ አንድ በአንድ ከሆነ በኋላ መጨረሻ ላይ ምን ያደርጋል? ልጄን ሊገል ደረቷን ወጓት። መወጋቷን አላየሁም። እዚህ በቃ እዚህ እርግብጊቷ ይሄ የልብ ምቷ ያለበት ላይ ነው የተወጋው። Even መወጋቷን ራሱ አልነገሩኝም። እና ማታ 5 ሰዓት ገብቼ 11 ሰዓት ላይ ነው፣ ሌሊት 11 ሰዓት ነው የወለድኩት። ከዛ አልነገሩኝም። ልጄን በመታቀፊያ ጠቅልለው ይሰጡኝና እኔም አላየሁም። አቅፊያት በቃ አጥቢያት ተብዬ እያጠባሁ ነው። ያኛው የተወጋበት ደሙ ወደ ውጭ አልፈሰሰም። እዛው ጋር ደሙ ረግቶ እንደዚህ ይሄን አክሎ አብጧል። ከዛ ጠዋት ዶክተሩ check ሊያረግ ሲመጣ ሲያየው ልክ ሲገልጣት አየሁት። እንዲህ አልኩና ደነገጥኩኝ። ለምን መጀመሪያ በደንብ ስላላየኋት ተንቀጠቀጥኩኝ፣ አለቀስኩኝ። ከዛ እንዲህ አለኝ ዶክተሩ፣ ትቀልጃለሽ? እግር የሌለው፣ ዓይን የሌለው፣ ጭንቅላታቸው የተበላሸ ልጆች ይወለዳሉ። አንቺ ይሄንን happen ሆነ ብለሽ ነው የምትንቀጠቀጭው? በይ ዝም በይ አለኝና ትንሽ ጠንከር ትበልና እንትን ማይል ከሆነ፣ ማይጠፋ ከሆነ ይሄ እግዚአብሔር
በስመ አብ አያችሁ፣ በዚህ ጋር ጡት ይመስላል። ይሄኛው ነው።
ይሄ የጡቷ መሀል ላይ ያለው በቃ ልቧ ላይ ማለት ነው የተወጋችው።
እንዲህ አይነት ስህተቶች ከምድራችን ላይ ይገልበጡ። ትዝ ይላችሁ እንደሆነ አንድ ሰው አስቀድሞ እግዚአብሔር እዛ ጋር ቁጭ ብሎ ወንድሜ የት ነው አለውና ከዛ ተናገረ። አይቆረጥም እግሩ ተባለ። ምንም የምናውቀው ነገር የለም። ከዛ በኋላ እግሩን ሊቆርጡ አስተካክለው ባሉበት ጊዜ አይቆረጥም አለ እሱ። ከዛ ሲመረመር ይቅርታ አድርግልን በሰው ስህተት ነው፣ እግሩን ቆርጠው ተሳስተናል ሊሉ ማለት ነው። ስለዚህ እንዲህ አይነት ስህተቶች በኢየሱስ ስም የተመቱ ይሁኑ።
ከዛ ትንሽ ትጠንክርና ተመልስ check እያደረግን እናያታለን። እያመጣሻት check ትደረጋለች። የማይጠፋ ከሆነ ኦፕራሲዮን ትደረጋለች ሲለኝ በቃ I was shocked፣ በቃ በጣም ነው ያዘንኩት። ጌታ ሆይ ያ ሁላ ነገር አሳልፈኸኝ ደግሞ አሁን ጭራሽ ማለት ስትወለድ እንደዚህ አልነበረችም። እግዚአብሔር ክብሩን ሊገልጥ እንደዚሁ እንዳማረብኝ ሲለኝ እኔ 9 ወር ሆኜ ታክሲ ስሰለፍ ማለት ነው ረዳቶቹ ትንሽ ትንሽ አትበይም እንደዚህ እስከምትወፍሪ ድረስ ይሉኝ ነበርና already ግን 9 ወሬ ገብቷል። እኔ አላስታውቅም እርጉዝ ነኝ እንኳን ስል ሰው ኧረ በደንብ check አድርጊ፣ ምናልባት እንደዚህ ሆኖ ይሆናል፣ አካለ ጎደሎ ሆኖ ይሆናል እንጂ 9 ወርማ ሆድ እንደዚህ አይሆንም፣ ሆድሽ ትልቅ ነው መሆን ያለበት ይሉኛል። በቃ አንዳንድ ጊዜ ጠላትም ስለሆነ አልሰማም። እግዚአብሔር ይሄን አላለኝም እላለሁ። ከዛ አለቀስኩ በጣም። አባቴ ነበር አብሮኝ። ቀላል ነው ምንም ይሄ ምንም ችግር ምን ኦፕራሲዮን ከዚህ በላይ የሆኑ ልጆች ኦፕራሲዮን ይደረጋሉ አይዞሽ ይለኛል። እኔ በቃ በጣም ጭራሽ ኦፕራሲዮን የሚለውን ቃል ራሱ ስሰማ በጣም ተደናግጫለሁ። ከዛ ዘይት ያቺ የወሰድኳት ዘይት ጠቅማኛለች።
ልጄን ብርድ ስለሚመታት ነው እንጂ አሳያችኋለሁ። ዘይቱን ቀባሁት። ልጄ ኦፕራሲዮን አትደረግም፣ ይሄ የራሳቸው mistake ነው። እግዚአብሔር ሆይ አንተ ማዳንም መግደል የምትችል አንተ ነህ አልኩና ዘይቱን ቀባኋት። አታምኑኝም? አይቼው ዘይቷን ደግሞ ኮዳዋን ይዤ ነው የሄድኩት። ልወልድ ሆስፒታልም ሲሄድ ጠጥቼም ይዤ ነው ሄድኩት። ወዲያውኑ ዘይቱን ቀባኋትና እናቴ ደንግጣ አታየኝም። በቃ ኦፕራሲዮን የሚለው ነገር አስደንግጦናል። በቃ እኛ ምንድን ነው የምናረጋት? ለራሷ ልጅቷ ገና ሚጥዬ ናት፣ ምኗን ነው ኦፕራሲዮን የሚያደርጉት አሁን እንደው እያልን እናቴ እንኳን አማኝ እንኳን ሆና በቃ በጣም እንትን ሆነች፣ ተደናገጠች። ከዛ ያን ዘይት ስቀባት በሶስተኛው ቀን ምናምን ልክ እንደዚህ ተቀዶ እንደወጣ ነገር የለም፣ እዛው በቃ እንዲህ ጥብስ ብሎ ወዴት እንደገባ መጀመሪያ እንደዚህ እንደ ድንጋይ ነው፣ እንደዚህ ስትነኩት ራሱ ጥጥር ብሎ ያስታውቃል። የለም በቃ ጠፋ ጠፋ።
አጨብጭባችሁ ለጌታ ክብር ስጡ። የሚገርም ነው። በጣም የሚገርማቸው ቅድም እንዳልኳቸው የእግዚአብሔር ነገር ከአይምሮ በላይ ነው። ልባርካችሁ፣ ከአይምሮ በላይ የሆነ ነገር ዛሬ ያገኛቸዋል። ከአይምሮ በላይ ተመልከቱ። በሰው ስህተት ልቧን ወቅተው ድንጋይ ሆኗል። አየሁት እኔ አሁን ማለት ነው። በእምነት ዘይቱን ስትቀባው ጥብስ ብሎ እግዚአብሔር ዛሬ ጠላታችሁን ጥብስ ያደርጋል። እና ከዛ በኋላ በቃ ምንም ኦፕሬሽን የለም፣
ምንም ነገር የለም። ክብር ለእግዚአብሔር ይሁን። ጌታ ብዙ ነገር አድርጎልኛል። ግን ያው ጊዜያችሁን እንዳልወስድ ነው። የእግዚአብሔር ስም የተባረከ ይሁን።
እንደተባለ በቬሎ አገባሽ።
አዎ በቃ ጌታ እንደተናገረኝ ነው ያደረገልኝ። Even ማለት ነው ስትናገር የእግዚአብሔር ሰው ተፈላጊ ሰው ነው። አሜን።
ለሱ ክብር አምጡ፣ እልልታ ጭብጨባ።
እግዚአብሔር ሲናገረኝ በወቅቱ በቃ ወረኞችን ላሳፍር ታላቅ ነገር አደርጋለሁ። አዎ በጣም በጣም እውነት በጣም እንደዛ ነበር ጌታም ሲለኝ የነበረው። አዎ በጣም በቃ ያልተገባኝን ነው ጌታ ያደረገልኝ።
ስለዚህ አፍረዋል። አሜን። አጨብጭባችሁ ለጌታ ክብር። ይኸውላችሁ የትኛውንም ያህል ጠላታችሁ ፈጣን ቢሆንም እግዚአብሔር ግን ይቀድማል። የትኛውም ነገራችሁ ቢዘገይ አልፈዋችሁ ቢሄዱ ዳዊት እንደዚህ እንዳለ በእኔና በሞት መካከል አንድ እርምጃ አስባችኋል? ስንት እርምጃ? ሞት እዚህ ጋር አለ፣ ዳዊት እዚህ ጋር አለ። በሞትና በሱ መካከል ይኸው እንዲች ካለ ሞት ነው። እንዲህ አይነት ነገር እንኳን ቢኖር ዛሬ ተገልብጧል። ንገሩት፣ ታሪክ ተገልብጧል በሉት።
ታሪክ ተገልብጧል።
ስለዚህ አሁን እህታችን እግዚአብሔር እኮ ይዞታል። እሷም ማስራለች፣ መልእክቱም ማስሯታል። በቃ እግዚአብሔር ወጥሮ ይዞታል። ልጁን ይወዳል፣ እሷን ይወዳል። ግን አይምሮውን የያዘ ዛሬ ይመታ። እኔ ግን አንድ መልእክት እየሰማ ነው። እቺ ልጅ የወደቁትን የምታነሳ፣ ወደ ነገስታቶች ፊት የምትቆም ሚሊዮነር ነው ቢሊዮነር። አጨብጭባችሁ ለጌታ ቢሊዮነር። የእግዚአብሔር ጸጋና ሞገስ በላዋ ላይ ይቀመጥ። ለእግዚአብሔር አሳልፈሽ ስጪ። የእግዚአብሔር ሴት ለእሷም ላርግ ጌታ እስከሚመጣ አጨብጭባችሁ ለጌታ ሞገስ ተፈጸመ።
ባጭ ባጭ አታርግ። እጅ ደህና ከሆነ በደንብ አድርገህ ለጌታ አጨብጭብለት። By the way እንደዚህ አይነት የልጅ ታምራት የሚመጣው ልጆችን ሊሰጠን ከሚችል ከትልቁ ከእግዚአብሔር ዘንድ ነው። ስለዚህ ቅድም አንድ ነገር ስትናገር ልቤ ያለቅስ ነበር። የእግዚአብሔር ጥገኛ መሆን ይሄ ትልቅ ትርጉም አለ። የሰው ጥገኛ ሆነ ከምትዋረድ እስኪመጣልህ የእሱ ጥገኛ ብትሆን ይሻልሃል። ስለዚህ ሁላችንም ቆመን አሁን እሷ ያለፈች ሁሉ በእግዚአብሔር ጸጋ እንጂ ብቻዋን አይደለም። ስለዚህ አሁን ቆመን እንጸልይ። ዘርጉ እጆቻችሁን። ቤላ ኮታኒያ ሰፈረሺ ኮማንታያ ባለ ዲቬኖሳያ አቤት የኔ ጌታ፣ እማይነጋ የሚመስሉ ከባባድ ሌሊቶችን ማንጋት የምትችል፣ አናልፍም ብለን ግራ ገብቶን ቁጭ ያልንባቸውን ቀናቶችን እጆቻችንን ይዘ የመራ የታምራት አምላክ እግዚአብሔር ሆይ ለስምህ ክብር ይሆን። አሁን እህቴን ረድታት አግዘሃት በሕይወቷ የተናገርከውን ቃል ፈጽመ አለብስሻለሁ ያልካትን አልብሰ ጠላቶችሽ ያፍራሉ ያልከውን ነገር እውን አድርገ አደባባይ ላይ ቆማ ትመሰክር ዘንድ ይሄን እድል የሰጠ ጌታ ማደሪያ ይባረክ። ጀምረ መጨረስ ታውቅበታለህ።
አንተ የጀመርከውን መጨረስ የሚችል ሌላ የለም። እንደ ልማድህ የተአምራት አምላክ እግዚአብሔር ሆይ ይችን ብላቴና የሚቃወም የትኛውም የተቃዋሚ ጉልበት ይመታ። ይቺ ብላቴና ካንተ ዘንድ ነው የመጣችው፣ በቃል ነው የመጣችው። የአባቶች አምላክ እግዚአብሔር ሆይ ነገ ከነገ በስቲያ እውነተኛ አሳዳጊ አንተ እንደሆንክ እናውቃለን። በኢየሱስ ክርስቶስ ስም ለታመንከው ለአንተ አሳልፈን ሰጠን። ከዚች ብላቴና የተነሳ ኢትዮጵያ ትባረክ። ከዚች ብላቴና የተነሳ ዘር ማንዘሮቻቸው ይባረኩ። የትኛውንም ጉስቁልና መተናል። በስህተት እየተደረጉ ያሉ የነገ ፍሬዎቻችን ላይ የሚወጣ የጠቢባኖችን አእምሮ የሚይዝ መንፈስ ሁሉ ይመታ። ጌታ ሆይ ይኸው ለአንተ አሳልፈን ሰጥተናል። የሚቀጥለው ሳምንት ከዛሬ እሁድ እስከሚቀጥለው እሁድ ድረስ አንድ ምልክት ታደርግ ዘንድ የቸኮለ የፈጠነ ታምራት ይሆን ዘንድ ይህም ቤተሰብ ላንተ አሳልፈን ሰጥተናል። ተቃዋሚዎች ሁሉ ይውደቁ። ብዙ እልልታ፣ ብዙ ጭብጨባ ላንተ ይሆን። ነብይ ሆና ታገልግል። ይሄ መንፈስ በላይዋ ላይ ጥፎ ነው ይውደቅ። ቁልጭ ያለች በኢየሱስ ስም ትባረክ። እንደው ማን ያውቃል ይሄን ቪዲዮ የምታዩ እግዚአብሔር ልጅን እንዲሰጥ ብዙ ቃል ያላችሁ ሰዎች ይሄ 2015 ሳያልቅ እዚህ ጉባኤ እንኳን መካከል ያላችሁ ሰዎች ካላችሁ እንደዚህ የሚታይ የሚታቀፍ ነገር አሳልፎ ይስጣችሁ። መርቄያችኋለሁ። አጨብጭባችሁ ለጌታ ክብር ስጡና ተቀመጡ።